እሺ፣ ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
በርቀት ኒካ ታስሬ ነበርና።
ምንሽ ላይ ነው የታሰርሽው? እጅሽ ላይ፣ እግርሽ ላይ ወይስ? እሺ ቀጥይ።
ያው አለመስማማት ተፈጥሮ ከአመታት በኋላ ኒካው አንድ ኒካ ወርዶ ነበረ።
እሺ።
እና ተያይተን አናውቅም፣ ያው በስልክ ነው። እና ሙሉ ወርዷል ማለት ይቻላል?
ምን ምንድን ነው ያልሽው? መጨረሻ ላይ ድገሚ።
በርቀት ነው ኒካ ያሰርነው እና አንድ ኒካ ወርዶ ነበር እሱ።
እሺ።
እና አሁን ሙሉ ወርደዋል ማለት ይቻላል?
መልካም። በርቀት ነው ኒካሁ የታሰረው። እሺ፣ አንድ ጊዜ ፈቶኛል እያልሽ ነው እና በርቀት ኒካህ ታስሮ አንድም ቀን አልተገናኛችሁም አይደለ? ከዚያ ፈታሽ።
በስልክ ብቻ።
ይሄ ረጃዕቱ የሚል ቃል ራሱ ተናግሮ መመለስ አይችልም። በርቀት የታሰረ ኒካህ አንድ የከፈታ ሰውየው ሶስት ኒካህ ነው የሚወርደው። ግልጽ ነው አይደለ? ይህ ማለት ረጃዕቱ ማለት አይችልም። እንደ እመልሳለሁ ቢል እንደ አዲስ እንደገና ነው እንጂ አስሮ የሚመልሳት ረጃዕቱ የሚለውን ቃል ተጠቅሞ መመለስ አይችልም። ግልጽ ነው አይደለ? የዒዳ ጊዜም የለባትም። የዒዳ ጊዜ የለብሽም። ወዲያው በፈታብሽ ቀን ማግባት ትችያለሽ። አንድም ቀን ሳይገናኝሽ በአየር ላይ ያለ ኒካህ የርቀት ኒካህ ከሆነ ማለት ነው። ገብቶሻል አይደል?
አዎ። ጀዛኩሙላህ።
ደህና ነኝ አልሐምዱሊላህ።
የሆነ ጥያቄ ነበረኝ።
መርሐባሽ።
የሰው ጥያቄ ነው ግን ባልየው እዚህ ሀገር ነው፣ ሌላ ሀገር ነው ያለው። ሚስቱ ደግሞ ሀገር ቤት ነው ያለችው። 4 አመት cheat አድርጋበታለች።
ተርጉምልኝ ወደ አማርኛ። Cheat ምንድን ነው?
ዝሙት ከሌላ ሰው ጋር ማለት ነው።
እሺ።
እና ግዴታ ሰው መፍታት አለበት ወይስ ይቅርታ አድርጎላት አብሯት ብቀጥል ያኔ አዲ?
ዝሙት በኢስላም በጣም ከባድ ወንጀል ነው። በጣም ከባድ ወንጀል ነው።
ቆይ አንዴ።
ያንን አላህ
እሱ ቆይ አንዴ ማለሽ
እሺ።
መረጃውን
ፍቅር።
ሰላም አለይኩም።
እስከ ዛሬ ተጠይቅ።
ጥያቄ ነበረኝ። አንዲት ሴት ከኒካህ በፊት ግንኙነት ካደረገች ያን ሰው ኒካህ ለማሰር 3 ወር ነው የምትጠብቀው ወይስ ሶስት ሀይድ ማየቷ በቂ ነው?
ሶስት ሀይድ ካየች ይበቃል።
ድምፅ አይሰማም።
ሶስት ሀይድ ካየች ይበቃል። ብዙ ሰው የሚጠይቀው እዚህ ላይ እንዴት ነው መጋባት የምንችለው ከኒካህ በፊት ግንኙነት ካደረግን ብለው ነው። ስለ መጋባት ነው የሚያሳስባቸው። በላይ ግን ያ አይደለም ትልቁ ሊያሳስባቸው የሚገባው። ዝሙት እንደ ቀላል ነገር ታየ። በቃ እንዴት ነው ያንን አላህ ሊምረኝ የሚችለው ብላ አሁን ለታ እንዴት ልጅ አልቅሳ ነው በውስጥ የጠየቀችኝ ማለት ነው። በጣም ጸጽቷት እንዴት ነው አላህ ሊምረኝ የሚችለው? አሁን ስለ መጋባታችን ነው ብዙ ሰዎች የምናስበው። እንዴት ነው ከዚያ በኋላ ኒካ የሚታሰረው? ላ ያ ጀማዓ፣ ከዚያ በፊት ትልቁ ሊያሳስባቸው የሚገባው እንዴት ነው አላህ ያንን ሊምረኝ የሚችለው ነው። እሱ ፈልጋለሁ ወንድም guest ክፈት በውስጢ። እሺ፣ እሱ ጥያቄ መልስልኝ። እኔ ሰለምቴ ነኝ። ቤተሰቦቼ ጋር ሲሆን ሂጃብ ባለብስ ሀራም ነው ወይ? አባቴና ለወንድ ኒቃብ ምናምን ይሄ ግዴታ እሱ ችግር የለውም። ነገር ግን ያን ያክል ተገላልጠሽ ምናምን መታየቱ አስፈላጊ አይደለም፣ አስፈላጊ አይደለም። እሺ፣ ፊትሽ እጅሽ ምናምን ስላዩሽ የቤተሰብ ሰዎች ችግር የለውም። ይሄ የሚፈጥረው ነገር የለም። እሺ፣ ማስገባት አልቻልኩም መሰለኝ። ሪያድ ላስገባ ነበር፣ አስገባኝ እያልክ ነበር መሰለኝ። ያው እና invite የሚለውን እየተጫንኩልህ ራሱ የሚያመጣው አይመስልም።
አይመስለኝም። በውስጥ ነው ያልኩት፣ አታጥብቅ። እሺ። ሁሱ ሱራ ተክዊር እርሱ ቁርአን የመልእክተኛው ቃል ነው የሚለውን አስረዳኝ ይላል። ሱብሓነላህ። አላህ ስብሓነ ወተዓላ ቁርአን ላይ ቁርአንን የመልእክተኛ ቃል ብሎ ገልጾታል አይደለ? ይህ የመልእክተኛ ቃል እያለ ያለው ለሰው ልጆች ይህ ሙሐመድ ወይንም መልእክተኛዬ እየተናገረው ያለው ቃል እያለ እንጂ ሙሐመድ ከራሱ ፈጥሮት የነገራችሁ ቃል ነው ቁርአን እያለ አይደለም። ገብታችኋል አይደለ? ለምሳሌ እኔ አንድ ልጅ ወደ ሱቅ እልከዋለሁኝ። ሂድና ስኳር ገዝተና አልኩት። ገብታችኋል አይደለ? መልእክቱ ከማን የተገኘው? ከእኔ ነው። ሱቅ ከሄደ በኋላ ያንን ልጅ ምን እላለሁኝ? ይሄ የላኩት ልጅ የእርሱ ንግግር ስኳር ግዛ ብሎ የነገራችሁ ብዬ ልነግራችሁ እችላለሁ። ገብታችኋል አይደለ? ያን ቃል ግን ምንድን ነው? መልእክተኛ ብቻ ነው፣ አድራሽ ነው። ገብታችኋል አይደለ? አላህ ስብሐነ ወተዓላ የመልእክተኛ ቃል ብሎ ሲገልጽ ራሳቸው ይህ መልእክተኛ ሙሐመድ ከራሱ ተናግሮት ነው እያለ አይደለም። ግልጽ ነው አይደለ? ከእርሱ ነው፣ ከአላህ ስብሐነ ወተዓላ ዘንድ ነው። ነገር ግን ለሰዎች ምን ይላቸዋል? ወማ ሁወ ቢቀውሊ ሻዒር ወማ ሁወ ቢቀውሊ ካሂን ተንዚል ዓለሚን ወለው ተቀወለ ዓለይና አኺር ላይ እና አላህ ስብሐነ ወተዓላ የመልእክተኛ ንግግር ሲል ራሱ ፈጥሮት እያለ አይደለም። ለዚህ ማስረጃ ምንድን ነው ካላችሁ አምላክ አላህ ስብሐነ ወተዓላ በርካታ ቦታ ላይ ይህ ቁርአን የእኔ ቃል ነው፣ ከኔ ነው የወረደው እያለ ስለገለጸ ማለት ነው። ገብታችኋል አይደል? ምን ይላል ሱረቱ ሹዓራ ላይ? ወኢነሁ ለተንዚሉ ረቢል ዓለሚን ይላል። ይህ ቁርአን ከእኔ ከዓለማቱ ጌታ ዘንድ የተወረደ ነው ይላል። ኸላስ ማን አወረደው ከተባለ ነዘለ ቢህ ሩሑል አሚን፣ ታማኙ መንፈስ መልአኩ ጅብሪል አወረደው ይላል። አያችሁ፣ ወደ ማን? ዐላ ቀልቢከ በአንተ ልብ ላይ እያለ ለነቢ ሰለላሁ ዐለይሂ ወሰለም ይገልጽላቸዋል። ይህ ነው። ሌላም ቦታ በርካታ ቦታ ላይ ቁል ነዘለሁ ሩሑል ቁዱስ ሚን ረቢክ ሊዩሰቢተ አለዚነ አመኑ ይላል። ሌላም ቦታ ላይ ምን ይላል? ሐሚም ተንዚሉ ሚነላህ፣ ይህ ቁርአን ከአላህ ዘንድ የተወረደ ነው እያለ ይገልጻል። ይህ ነው። وقالوا يا أيها الذي نزل عليه الذكر إنك لمجنون. سبحان الله. لو ما تأتينا بالملائكة إن كنت من الصادقين. ما ننزل الملائكة إلا بالحق وما كانوا إذا منظرين. إنا نحن نزلنا الذكر وإنا له لحافظون. ولقد أرسلنا من قبلك في شيع الأولين وما يأتيهم من رسول إلا كانوا به يستهزئون. هكذا كان يقرأ الشيخ زين